السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤና ሁሉ ሰላም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው አለሁላችሁ። እንዴት ናችሁ? ምን አዲስ ምን አሮጌ ያላችሁ? ቪዲዮውን በ like ጀምሩ። ደህና ናችሁ አይደል? ጤንነታችሁ? እኔ ደህና ነኝ አልሐምዱሊላህ። የባሰ ያምጣ ያለፈ አይቁጠር እያልን እየቀጠልን ነው እና ደህና ናችሁ? ዛሬ ነገ ያበዛው እና ዛሬ ልመልስ የመጣሁት ምን ነበረ ላወራ የመጣሁት ማለት ይህ ነው። ኢትዮጵያ ላይ ምን አይነት ስራ ያዋጣል፣ መተን ምን አይነት ስራ ብንሰራ ይሻላል እያላችሁኝ ነው። ያው እንደ አይነት ሀሳብ ያላችሁ ሀቂቃ በጊዜ ነቅታችኋል ማለት ነው። ያው በጊዜ ነው የነቃችሁት። የእውነቴን ነው የምላችሁ። አሪፍ እሳቤ ነው ማለቴ ከስራ መታችሁ ወደ ስራ ለመግባት ዝግጁ መሆናችሁ በጣም የሚበረታታ ነገር ነው። አልደከማችሁም፣ ወኔያችሁ እንዳለ ነው፣ እንደበረታችሁ ናችሁ ማለት ነው። ማሻአላ ብያለሁኝ። ያልልባችሁ የቻልኩ ምንድን ነው በራሴ እሳቤ ስላየሁት ነው ማለት ነው። እኔ ምንድን ነበር እሳቤ ስመጣ በቃ ያኔ ነግሬያችኋለሁ፣ ሁልጊዜ ነው የምላችሁና በጣም ሰልችቶኝ በጣም ደክሜ በጣም ታቅሜ በላይ ሆኖ ስለነበር ነገር አለሙ የመጣሁት ጭራሽ ኢትዮጵያ ገብቼ ስራ መስራት አልመኝም በጭራሽ አስቤም አላቅም። ምንድነው የማስበው በቃ አንዳንድ እቃዎችን አሟላለሁኝ፣ ቤቴን ሰርቻለሁኝ። መቼም ሰርቶ ሆድን ሸፍኖ የሚያድር ባል አላጣም። ስለዚህ መስራት የለብኝም። በቃ ደክሞኛል፣ ከአሁን በኋላ ማረፍ ነው ያለብኝ። ስራ ሳይሆን መስራት ያለብኝ በቃ የቤት እመቤት መሆን፣ ልጅ መውለድ፣ በቃ ይህን ነው ያሰብኩት። እንደዚህ ነው የኔ ምኞት እና አላማ ነድፌ የመጣሁት በዚህ መስመር ነው ማለት ነው። እና ልክ እንደመጣሁትም ወደ ስራ መግባት በጭራሽ አላሰብኩም ማለት ነው። ልክ እንደተመኘሁት ያው የቤት እመቤት መሆን አይደል አላማዬ። እቤት ስኖር ምናልባትም የሚያስደስተኝን ነገር በቃ ይሄ መኖር አለበት ቤት ይሄ መኖር አለበት ያስፈልገኛል የሚለውን ባለኝ ብር አስተካከልኩ ማለት ነው። ያው ከእጄ ግን ዜሮ ሆንኩኝ እንዳልኳችሁ አላሰብኩም፣ ስራም ስላላሰብኩ ማለት ነው። ስመጣ ያው ቁጭ ነው ያልኩት። የተመኘሁትንም አላሳጣኝም። አልሐምዱሊላ የተመኛችሁትን አላህ አያሳጣም። ልክ ባልኩት style እየኖርኩ ነው ሀቂቃ ማለት ነው። ያው አሁን ላይ ስኖር ሁኔታውን ሳይ ነው እንጂ ለሰው የምመክረው እኔም አላማ እንድቀይስ ያደረገኝ ካለው ሁኔታ ከሚገጥማችሁ የህይወት ውጣ ውረድ አንጻር ነው እንጂ እኔ በተመኘሁት style ግን እየኖርኩ ነው ማለት ነው። ያው ግን ሀሳብ እንድቀይስ ያደረገኝ ያው የኑሮ ውጣ ውረድ ነው ማለት ነው። እሱ ነው እና እኔ ማሰባችሁ ጎበዝ ናችሁ ነው የምለው። ምናልባትም በመሀል መታችሁ ሄዳችሁ ልጆች ትሆናላችሁ እንዲህ አይነት ሀሳብ የምታስቡት ያው በመሀል መታችሁ ብትሄዱ አሪፍ ነው ብያለሁ ባለፈውም ስናገር ማለት ነው። ምክንያቱም ሰው ያስተምራችኋል ብዙ ነገር፣ ገንዘብ አያያዝ በቃ እንዴት እንደሆነ የሀገሩ ያኗኗሩ ሁኔታ በጣም ትረዳላችሁ በመሀል መታችሁ ትሄዳችሁ ማለት ነው። እንደኛ ግን በጨቅላ ጭንቅላታችሁ ወጥታችሁ ያው የልጅነት ስሜት እያንጸባረቃችሁ እዛው ተቆያችሁ ያንኑ የልጅነት ስሜታችሁን ይዛችሁ የምመጡት። ይህ ስመጡ ግን ያው የሚገጥማችሁ ደግሞ በዛ ድሮ በነበራችሁበት አይነት አይደለም እና ይቀየራል። እንደገና መመለስን እንደኛ ትመኛላችሁ ማለት ነው። እሱ ነው ያለው ነገር። ወላኪን ይህን ወሬ እንዳወራ ያደረገኝ ከዚህ በፊትም ያወራሁበት ይመስለኛል፣ ግን እንጃ እንጂ ያው እህቴ ስለጠየቀች ብቻ ነው እና like ም ስላለ እሷ ለሁላችሁም መልስ ይሆናል በሚለው ነው። እና ኢትዮጵያ መጥቼ ሽቲ ማስረከብ መረከብ እንዴት ነው ያዋጣል ወይ ምናምን ብላኛለች። እና ያው ነጋዴ መሆን አስባ ነው ሀቂቃ ልክ ናት፣ አላህ ያግራላት። ወላኪን ይሄ ስራ ያዋጣሉ የሚለውን እኔ እስከማውቀው ድረስ ኢትዮጵያ ላይ በእርግጥ ሽቲ ይለበሳል። አሁን ላይ ሴቱ የሚለብሰው ብዛት ሽቲ ነው፣ ሴቱ እየለበሰ ያለው ማለት ነው። ወላኪን ያን ያክል ገበያ ያለው ወይ ይሄዳል አይሄድም የሚለው እኔ አይመስለኝም። ብዙ ገበያ ያለ አይመስለኝም ልብስ ላይ አሁን ላይ ማለት ነው።
ያን ያክል ገበያ አይኖርም። ምናልባትም በአመት አንዴ ሊሆን ይችላል፣ ረመዷን አካባቢ ማለት ነው። እንደዛ ነው ኢትዮጵያ የልብስ ገበያ የሚኖረው። እና ኢትዮጵያ ላይ ግን ምን ያዋጣል ምናምን ብላችሁ ከጠየቃችሁኝ፣ ኢትዮጵያ ላይ ምን ብሰራ ያዋጣል ካላችሁኝ፣ እኔ አሁን የማወራችሁ ኢትዮጵያ ስለሆንኩኝ ስላለው እኔ ብሆን ብዬ እና ብሰራ ይሄ ያዋጣ ነበር ብዬ የምለው ነው ለእናንተ የምነግራችሁ ማለት ነው። አሁን ላይ የሚያዋጣ ብዬ የምገምተው እንትን ይሄ ምንድን ነው ማከፋፈያ፣ አንደኛ ማከፋፈያ አቅሙን ከሰጣችሁ ዘጭ ያለ ማከፋፈያ ተከፍታላችሁ፣ ችርችሩም ትሰሩበታላችሁ። ችርችሩ ሲመጣ ማለት ነው። ነጋዴም ሲመጣ ታስረክቡበታላችሁ፣ ታከፋፍላላችሁ ማለት ነው። ይሄ ያዋጣል። የሚበላ ነገር ስለሆነ ለምሳሌ የሚበላ ነገር እንዳለ ሆኖ በውስጡ ሳሙና ሊኖር ይችላል፣ አድርጎ ይችላል። ሁሉንም ያካተተ ሰፋ ያለ በቃ መታችሁ መቶ አንድ ሰው ሲጠይቃችሁ የለም ማለት የለባችሁም። ሁሉም መኖር አለበት ሱቃችሁ ማለት ነው። ይቅርታ ያው የቤት ኪራይ ምንም ስላለው ያንን መክፈላችሁ ስለማይቀር ሰፋ አድርጋችሁ ነው መክፈት ያለባችሁ እና የለም የምትሉት እቃ መኖር የለበትም። ማከፋፈያ ብከፍቱ የተሻለ ነው እላለሁኝ። ሁለተኛ ደግሞ ነገር የምለው የህፃን ልብስ ቤት፣ የህፃን ልብስ ቤት ማለት ነው። ታውቃላችሁ እንግዲህ ኢትዮጵያ ኑሮ ከባድ ነው፣ ያው ይታወቃል። ይሁን እንጂ ድሃ ነን ብሎ ከመውለድ ወደኋላ የሚል ሰው የለም። እኔ እንጃ ከአሁን በፊትም ሳልጠቁማችሁ ቀራለሁ፣ ግን ይሄን ነገር እኔ እንጃ ዙሮ አይከፋም ላውራውና የህፃን ልብስ ቤት፣ የህፃን ልብስ ቤት አሁን በብዛት በቃ ልክ እንዳልኳችሁ ሰፊ አሁን ህፃን ልብስ ብቻ ሳይሆን ለህፃን የሚያስፈልግ ሁሉም ነገር መኖር አለበት እዛ ሱቅ ማለት ነው። ዳይፐር፣ ጡጦ ሳይቀር የልጆች መጫወቻ ይሄ ሆኖ የማቀፊያ ልብስ ምናምን ያኔ ልብስ ስላችሁ የህፃን ልብስ ሁሉን የሚያሳክተ ያካተተ ወላኪን መጫወቻ ሳይቀር ጡጦ ሳይቀር በቃ ልክ እንዳልኳችሁ ሁሉን የሚያካተተ የህፃን ልብስ ቤት ማለት ነው። ይሄ በጣም ያዋጣል። ምክንያቱም ሰው መውለዱን አይተውም። በዛው መሀል ሀዲያ ይሰጣጣል። ልጅ ሲመጣ ደግሞ ግዴታ ልብስ ይገዛል። የማይቀር ነገር ነው። ልክ እንደ ፍጆታው በሉት እና እንደዛ ስለሆነ ይህም ያዋጣል። ሶስተኛና አቅሙ ካላችሁ ብዬ የምጠቁማችሁ የህንፃ መሳሪያ ነው። ግን ወረቱ ትንሽ ከበድ ይላል የህንፃ መሳሪያ እና እሱን ከቻላችሁ ነው። ያው አሁን ላይ ግንባታ በስፋት ይካሄዳል እና የህንፃ መሳሪያ መክፈት ከቻላችሁ እሱም አሪፍ ነገር ነው፣ አዋጭ ነው ማለት ነው። እና ብዙዎቻችሁ እና ያው የምጠቁማችሁ ስራ ከዚህ ከሶስቱ ነው ማለት ነው። ከአንድ እስከ ሶስት ያስቀመጥኩላችሁ ማለት ነው። እንደ አቅማችሁ። በመሰረቱ ነጋዴ ሲባል ማንም ሰው በገንዘቡ ብቻ አይደለም የሚንቀሳቀሰው። እንትን አያያዛችሁን አይተው የሚሰጧችሁ ይኖራሉ። የሰው ብር ሁሉ ጨምራችሁ ልትሰሩ ትችላላችሁ። እናንተ መሰረቱ ሳለ ማለት ነው እና አዛን ስለነበረ ነው እና እንደዚህ አድርጋችሁ የተሻላችሁን ስራ መስራት ትችላላችሁ ማለት ነው። እና ስራ መስራት ወሳኝ ነው። ያው ብዙዎቻችሁ እንደምትሉ ደግሞ ቤት ሰርተን እቃ ሟልተን ስራ አድርገን እንዴት ብለን ነው የምንገባው ምናምን እያላችሁ ነበረ። እቃውን ተውት፣ እቃውን ተውት። እኔ ልምከራችሁ፣ የምሬ ነው የምላችሁ። ሴት ስንባል ልብስና እቃ ይሸውደናል ማለት ነው። እንደ እኔ አላማችሁ ከመጀመሪያው አበላሽታችሁ እንዳትገቡ ማለት ነው። ስራ ሰልችቶናል እና ስራ እንሰራም ብላችሁ አትምጡ። ስራ ካልሰራችሁ ምንም አይሆንም። ቤት okay ይኖራችሁ፣ ቤት ጥሩ ነው። Especially ልጅ ለማሳደግ ቤት ሊኖራችሁ ግድ ነው አሁን ላይ ማለት ነው። ሰው ግቢ ሆናችሁ ልጅ ማሳደግ ትንሽ ስለሚከብድ ማለት ነው። እና ከተቻለ ቤት ቢኖራችሁ አሪፍ ነው። ካልተቻለ ግን ስራ ወሳኝ ወሳኝና ወሳኝ ነው ማለት ነው። ስራ እየሰራችሁ እንደ ነገሩ የቀን ገቢ የወር ገቢ ካላችሁ አገራችሁ ላይ ለመቀጠል ለመኖር ምንም አይከብዳችሁም ማለት ነው። ስራ ከሌላችሁ ልክ እንደ እኔ የሚያገባኝ አኑረኝ አይነት ነገር ከሆነ ትንሽ ከባድ ነው። በአሁኑ ሰዓት ባላይ ተንጠልጥሎ መኖር ያን ያክል ዋስትና የለውም እና ዋስትና የሚኖረው ራሳችሁ ስትሰሩ ነው። ትዳራችሁም ካማረ አልሐምዱሊላ ፋብላችሁ ትኖራላችሁ። የፈለጋችሁን አድርጋችሁ ሳይቸግራችሁ ትኖራላችሁ ማለት ነው።
ትዳሩ እንኳን ደግሞ ባይሳካ ልጅ ኖራችሁ ልጃችሁን ሳትቸገሩ ታሳድጋላችሁ። የራሳችሁ ገቢ የራሳችሁ እንቅስቃሴ ካላችሁ ማለት ነው። እናንተ ደግሞ ያ ሰው እዛ ሰው ላይ ጥገኛ ሆናችሁ ስለማኖሩ ከሄደ መሄድ እንደገና ስደት፣ እንደገና ውዥንቅት፣ እንደገና ህይወት አይምታታባችሁም ማለት ነው። ምክንያቱም ራሳችሁን ችላችሁ መኖር ለምዳችኋልና ማለት ነው። አሁን በፊትም ብያለሁኝ ማንም ላይ ጥገኛ መሆን አያስፈልግም። እና እንኳን ሊጨምራችሁበት ማለት ነው። ራሳችሁ እንኳን ብትሆኑ ባል ያሳድረኛል የሚለው አሁን ላይ በፍጹም እንደዚህ አይነት እሳቤ ሊኖራችሁ አይገባም። ሀገር የምገባ ራሴ ሰርቼ ራሴ ማሳደር እችላለሁ። አብሮኝ የሚኖርም አካል ካለ አልሐምዱሊላህ በሚለው ነው። ልጅም ብወልዱ ያ ሰው ገሸሽ ቢል አሁን እኔ ሰሞኑን ያለሁበት እንዳውቃላችሁ ስጋት ነው እና እሱ እንዳለ ነው። ሁሉ ላላ ሰተናል አላህ ያሻው ነው የሚሆነው። ወላኪን ልጅ እንኳን ቢኖራችሁ ምን አብልቼ አሳድገዋለሁ፣ ልጅ ምን ይሆን ይሆን ብላችሁ አትጨናነቁም ማለት ነው። ምርጥ ቤተሰብ ቢኖራችሁ እንኳ ያ ቤተሰባችሁ ሊሰርፋችሁ አይችልም። እንዳንድ ዘመድ የሆነ ነገር ሊያረጋችሁ የሆነ ነገር support ሊያረጋችሁ ይችላል በቸገራችሁ ሰዓት ወይ ወላኪን ያን ሰውዬ ወንድማችሁም ቢሆን እህታችሁም ይሄ ነገር ጎሎኛልና አሟላልኝ ማለት አትችሉም። በዚህ ሰዓት ሁሉም ኑሮ ከብዶት ነው የሚኖረው እና ማንም ሰው ማንም ሊረዳ አይችልም ማለት ነው ከስንት አንድ ካልሆነ በስተቀር። እና ማን እንደ ራስ ነው። በራስ መቆምን የሚያክል ነገር የለም። በራሳችሁ ለመቆም ሞክሩ ማለት ነው። ሀገራችሁን ገብታችሁ አላህ ይገዛችሁ። በተረፈ like ማድረጋችሁን አትርሱ። ቪዲዮውን እኔ መጨረሻ ላይ ነው ሁልጊዜ ወሬ እስከ መጨረሻ ላታዩትም ስለምትችሉ መጀመሪያ ላይ ብር አሪፍ ነው፣ ግን ትዝ አይለኝም። ለምዶ አላውቅም። ለወሬው ነው የምቸኩለው ቶሎ እንዳለ ነው እንግዲህ። እና በተረፈ በያላችሁበት ሰላም ሁኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።